ሐዋርያው ደስታ ወደዚህ ጋብዘን ለእግዚአብሔር ባሪያ እንደሚገባው።
ክብር ለእግዚአብሔር ይሁን። አሜን። እስቲ ሁላችንም መጽሐፍ ቅዱሶቻችንን ሁለተኛ ቆሮንቶስ ምዕራፍ 10 ላይ እናወጣና ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3 እስከ ቁጥር 5 ድረስ እናወጣለን። ስታወጡ አሜን በሉ።
አሜን።
ሁላችንም አንድ ላይ እናነበዋለን። የምንኖረው በዚህ ዓለም ቢሆንም የምንዋጋው በዚህ ዓለም ስልት አይደለም። ደግሞም የምንዋጋበት የጦር መሳሪያ የዚህ ዓለም መሳሪያ አይደለም። ይሁን እንጂ ምሽግን ለመደምሰስ የሚችል መለኮታዊ ኃይል ያለው ነው። በእግዚአብሔር እውቀት ላይ በትዕቢት የሚነሳውን ክርክርና ከንቱ ሐሳብ ሁሉ እናፈርሳለን። አእምሮንም ሁሉ እየማረክን ለክርስቶስ እንዲታዘዝ እናደርጋለን። አሜን። ምን ታደርጋላችሁ እያለን ነው? ትችላላችሁ። እንዲታዘዝ ማድረግ ትችላላችሁ። በእግዚአብሔር እውቀት ላይ የሚነሳውን ነገር ማፍረስ ትችላላችሁ። ክብር ለጌታ ይሁን። እንጸልያለን። ሃሌሉያ ኢየሱስ። በዘላለም ፍቅር የወደድከን የዘላለም አምላክ ጌታ እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ስለዚህ ከሰዓት በኋላ ክብርን ለአንተ እንሰጥሃለን። እግዚአብሔር አባት ሆይ፣ በፊትህ መሆን እንዲሆንልን፣ በአንተም ፊት መታየት እንዲሆንልን፣ እግዚአብሔር ካንተም መቀበል እንዲሆንልን፣ በአንተም መሰራት እንዲሆንልን ይህን ጊዜ ስለሰጠህን ክብርን ሁሉ ለአንተ እንሰጣለን። እግዚአብሔር አባት ሆይ፣ ልጆቻችን እንደገና በፊትህ እናቆማቸዋለን። እንደገና በፊትህ እግዚአብሔር አባት ሆይ እነሆ ልጆቻችን በፊትህ አሉ እንልሃለን። እግዚአብሔር ልጆች ወደ እኔ ይመጡ ዘንድ አትከልክሏቸው ብለህ እጆችን ዘርግተህ እንደባረካቸው መልካሚቱ እጅህ ወደ እነሱ ለበረከት እንድትመጣ በዚህ ሰዓት ጸልያለሁ። እግዚአብሔር ከሰማይ የሆነ በረከት ጤንነታቸውን፣ አይምሯቸውን፣ አካሄዳቸውን፣ ኑሯቸውን፣ ሕይወታቸውን በሙሉ እንዲባርክ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ከዚህ በኋላ ያለን ጊዜያችንን ባርክልን።
አሜን።
በኢየሱስ ክርስቶስ ስም አሜን። ሁላችንም እዛው እንደሆነን ጸሎታችንን እንቀጥላለን። ልጆቹ ወደ መጡበት ይሄዳሉ። እኛ ግን ጸሎታችንን እንቀጥላለን። ትንሽ እንጸልያለን። ክብር ለእግዚአብሔር ይሁን። እስቲ ባለንበት ቦታ ጋር እንደሚመቻችሁ ሆናችሁ እንጸልያለን። ጥቂት ደቂቃዎች አብረን እንድንጸልይ እፈልጋለሁ። ሃሌሉያ ኢየሱስ። ባለፈው ሳምንት የነበራችሁ ሁላችሁም እንደምታስታውሱት ጠላት እንዳለን፣ ይሄ ጠላት የተደራጀ እንደሆነ፣ ለዛውም አስፈላጊ በሆነ መልኩ ልንቃወመው ልንዋጋው እንደሚገባ፣ ለዛም እግዚአብሔር ያዘጋጀው ትጥቅ እንዳለ ከእግዚአብሔር ቃል ላይ አንስተን ተነጋግረን ነበረ። አሁን እስቲ እጆቻችንን ዘርግተን በዚህ ቀን ወደ ሕይወታችን ላይ እግዚአብሔር ሊያመጣው ያለውን ነገር፣ የያዘውን ነገር እናስለቅቃለን። በዳንኤል ዘመን የሆነውን ነገር ባለፈው ሳምንት ተመልክተናል። ዳንኤል መጸለይ ከጀመረበት ከመጀመሪያው ቀን ጀምሮ እግዚአብሔር ጸሎትን ምን ብያለሁ አለው፣ ሰምቻለሁ። ነገር ግን ወደ አንተ እንዳልመጣ በሰማያዊ ስፍራ ያለ የክፉ መንፈስ እንዳላልፍ አደረገኝ። ተዋግቶ አለፈ። 3 ሳምንት ፈጀበት። ወገኖቼ፣ እግዚአብሔር ለእኛ ያዘዘው በረከት አለ።
እግዚአብሔር ለእኔና ለእናንተ ያዘጋጀው መልካም ነገር አለ። እግዚአብሔር ለእኔና ለእናንተ በዚህ ቀን ወደ ሕይወታችን እንዲመጣ የሚፈልገው የጸሎት መልስ አለ። ያንን የጸሎት መልሳችንን ወደ እኛ እንዳይመጣ የሚጋርደውን ነገር ጳውሎስ ለተሰሎንቄ ሰዎች ሲጽፍላቸው ወደ እናንተ መምጣት ፈልገን ነበር፣ ነገር ግን ሰይጣን ምን አደረገን አለ? አዘገየን። ዛሬ የዘገየው ነገር፣ የተያዘብን ነገር፣ ጠላት ያዘገየው ነገር፣ እስቲ ከአንደበታችን ቃሎችን እያወጣን በጌታ በኢየሱስ ክርስቶስ ስም ዛሬ ነፃ መውጣት ይሆንልኛል።
አሜን።
እግዚአብሔር ለእኔ ያለው ነገር ወደ እኔ ይመጣል።
አሜን።
እግዚአብሔር ለቤተ ክርስቲያናችን ያለው ነገር ይመጣል።
አሜን። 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 አሜን።
የሚያዘገየውን ነገር ዛሬ እንሰብራለን።
አሜን። በኢየሱስ ስም። ኢየሱስ።
የጸሎት መልሳችንን ያዘገየውን እንሰብራለን። በረከታችንን ያዘገየውን እንሰብራለን። ተለቀን እንዳንኖር፣ ተለቀን እንዳንመላለስ፣ ነገራችንን መያዝ የፈለገውን ነገር እንሰብራለን።
አሜን። በኢየሱስ ስም።
አሁን የተሰበረ ይሁን። በጌታ በኢየሱስ ክርስቶስ ስም የተሰበረ ይሁን። በናዝሬቱ በጌታ በኢየሱስ ስም ሰብራለሁ። የተሰበረ ይሁን። Release ሁኑ፣ ነፃ ሁኑ በኢየሱስ ክርስቶስ ስም። ምንም አይነት burden፣ ምንም አይነት ሸክም በዚህ ሰዓት ተለቃችሁ የእግዚአብሔር ቃል እንዳትሰሙ፣ ነፃ ሆናችሁ የእግዚአብሔር ቃል እንዳትሰሙ የሚመጣ የድካም መንፈስ በጌታ በኢየሱስ ክርስቶስ ስም አሁን የተበተነ ይሁን።
አሜን። ማታዶሻ ፓሳ ካራዲያሉ ባራዳማካሳ
እግዚአብሔር በመካከላችን ስላለ፣
አሜን።
መንፈስህ በመካከላችን ስለሆነ፣ ሁለትም ሶስትም ሆናችሁ በተሰበሰባችሁበት በዚያ በመካከላችሁ አለሁ ተብሎ በቃል እንደተጻፈ፣ ከስሜት በላይ እግዚአብሔር presence በዚህ ስላለ በጌታ በኢየሱስ ክርስቶስ ስም ክብርን ለአንተ እንሰጥሃለን።
አሜን።
እግዚአብሔር እናከብረሃለን። እግዚአብሔር እንገዛልሃለን። አንተ ብርቱ ነህ። ሃሌሉያ። እግዚአብሔር ስም ለዘላለም የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ሃሌሉያ። እንቀመጣለን ሁላችንም። የእግዚአብሔር አምላክ ስም የተባረከ ይሁን። ባነበብኩላችሁ የእግዚአብሔር ቃል ክፍል ውስጥ በሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3 እስከ ቁጥር 5 ድረስ ያለውን ክፍል ሄደን ስንመለከት ባለፈው ሳምንት ጀምረነው የነበረውን ስለ ተዋጊዋ ሙሽራ የጦር መሳሪያዋና የውጊያው ቦታ የት እንደሆነ ጳውሎስ በትክክል የውጊያውን ባህሪ በዚህ ባነበብንላችሁ የእግዚአብሔር ቃል ክፍል ውስጥ በሚገባ አስቀምጦት እንመለከታለን። ምን አለ ጳውሎስ? የምንኖረው በዚህ ምድር ውስጥ ነው። ያለነው በዚህ ዓለም ውስጥ ነው። በዚህ ዓለም ውስጥ እንደሚኖሩ እንደ ማንኛውም ሰዎች እየኖርን ነው ያለነው። ነገር ግን ወደ ውጊያ ጉዳይ ላይ ስንመጣ በዚህ ዓለም ሰዎች እንደሚዋጉት የምንዋጋ ሰዎች አይደለንም። የጦር መሳሪያችን ስጋዊ አይደለም። ነገር ግን ምሽግን ለመስበር በእግዚአብሔር ፊት ምንድን ነው እሱ አለን? ብርቱ ነው። በጣም ኃይለኛ መሳሪያ አለን አለና በመንፈሳዊ ውጊያ ውስጥ ያለውን መንፈሳዊ መሳሪያ የቱን ያህል ጠንካራ እንደሆነና በደንብ እንድንጠቀምበት ጳውሎስ በዚህ ክፍል ውስጥ ሲነግረን እንመለከታለን። ወገኖቼ፣ የውጊያውን ባህሪ ስናውቅ ነው የጦር መሳሪያውን ባህሪ መለየት የሚያስፈልገን። በምን አይነት ውጊያ ውስጥ እንዳለን ካወቅን ምን አይነት መሳሪያ መጠቀም እንዳለብን በትክክል ጳውሎስ እዚህ ቦታ ጋር እየነገረን ነው የሚገኘው። ውጊያው፣ ጦርነቱ መንፈሳዊ ነው፣ ስጋዊ አይደለም። ስለዚህ መንፈሳዊ ከሆነ የሚያስፈልገን የጦር መሳሪያ መንፈሳዊ ሊሆን ይገባዋል። የጦር ዕቃው መንፈሳዊ ሊሆን ይገባዋል። የምንዋጋበት፣ የምናጠቃበት፣ የጠላት ፍላጻዎችን የምንከላከልበት ጋሻዎቻችን፣ ጦሮቻችን፣ ሰይፎቻችን በሙሉ ምን መሆን አለባቸው አለን? መንፈሳዊ መሆን አለባቸው ብሎ በዚህ ክፍል ውስጥ ይነግረናል። ወገኖቼ፣ ይህንን ክፍል እንደሚገባ መረዳት ካለብን በዳዊትና በጎልያድ መካከል የተደረገውን ውጊያ ስንመለከት አሁን እያወራነው ላለነው ለዚህ ለመንፈሳዊ ውጊያና ስለ መንፈሳዊ መሳሪያ በትክክል ሊያስረዳን የሚችል የእግዚአብሔር ቃል ክፍል ሆኖ ነው ያገኘነው። አንደኛ ሳሙኤል ምዕራፍ 13 ላይ ሄዳችሁ መጽሐፍ ቅዱሶቻችሁን ያዙና ጥቂት ሐሳቦችን በዛ ላይ ስንነጋገር በመንፈሳዊ ውጊያ ውስጥ ያለውን መንፈሳዊ መሳሪያ የቱን ያህል አስፈላጊና የቱን ያህል ጉልበታም እንደሆነ በትክክል በዚህ ክፍል ውስጥ እንመለከታለን። ሁላችንም እንደምናውቀው በጎልያድና በዳዊት መካከል ጦርነቱ በተደረገበት ሰዓት ላይ አንድ በጣም ውል የሚመስል፣ አንድ በጣም ትኩረት ልንሰጠው የሚገባ አንድ ነገር ጎልያድ ሲናገር እንሰማለን። ከእናንተ አንድ ሰው ወክሉና እኔን ይግጠመኝ፣ እኔ ካሸነፍኩት እኔና ሕዝቤ ባሪያዎች እንሆንላቸዋለን። እናንተ ካሸነፋችሁ ወይንም ከእናንተ ተወክሎ የሚመጣው ሰው ካሸነፈ እኔና ሕዝቤ ደግሞ ባሪያዎች እንሆናለን ብሎ በጣም አንድ አስደናቂና ቁልፍ ነገር ይናገር ነበር። ስለዚህ ጦርነቱ የውክልና ጦርነት ነበር። የእስራኤል ሕዝብ በአንድ ዳዊት ተወክሎ፣ እንደገና ደግሞ የፍልስጤም ሕዝብ በአንድ ጎልያድ ተወክሎ፣ የጎልያድና የዳዊት ውጊያ የሕዝቡ ውጊያ ሆኖ እንደሚወሰድ፣ ያሸነፈው አንዱ ነው። ነገር ግን ድሉን የሚካፈሉት ሁሉም እንደሆኑ አንድ ውል ያለው የሚመስል ነገር፣ ነገር ግን ትንቢታዊ የሆነ ነገር ጎልያድ ሲናገር እንረዳለን። እዚህ ክፍል ውስጥ ስለ ጎልያድ የእግዚአብሔር ቃል ሲናገር በሚገባ የታጠቀ ነበረ። የራስ ቁር ነበረው፣ ጦር ነበረው። ስለ ክብደቱና ስለ ርዝመቱ መጽሐፍ ቅዱስ በደንብ ይነግረናል። ጫማው በትክክል ለውጊያ የተዘጋጀ ጫማ የነበረው ነው። በትክክል አንድ ወታደር ሊያደርግ የሚገባውን በዛ ዘመን የነበሩ ነገር ግን በጣም ኃይለኛና ከባድ የነበሩ ነገሮችን ታጥቆ የመጣ ሰው እንደሆነ መጽሐፍ ቅዱስ ይነግረናል። ይህ ቤተ ክርስቲያን በተጀመረበት አካባቢ ይመስለኛል መንፈሳዊ ውጊያን ሳስተምር ጎልያድ ይዟቸው የመጡት መሳሪያዎች ስንቆጥራቸው ስድስት ነበሩ። ስለዚህ የ666 ከሚለው ሐሳብ ጋር አያይዤ መናገሬን አስታውሳለሁ። የጦሩ ክብደት፣ የያዛቸውን ነገሮች በሙሉ ሄደን ስንመለከት ከዛ ሐሳብ ጋር ተዛማጅነት ያለው ከጨለማው ዓለም ተወካይ መሆኑን የሚያስረዱ በርካታ ሐሳቦችን ከእግዚአብሔር ቃል ላይ ያነሳን መነጋገራችንን አስታውሳለሁ። ብዙ ዓመት ወደኋላ ሄደን ማለት ነው እሱ። በሌላ angle እንዲህ የተዘጋጀ፣ እንዲህ የለበሰ፣ እንዲህ የታጠቀ ጠላት 40 ቀን 40 ሌሊት በእስራኤሎች ፊት የመጣ እየፎከረባቸው አንድ ሰው ወጥቶ ግን ጎልያድን መገዳደር የቻለ ሰው ባለመኖሩ ሕዝቡ በፍርሃት ተውጠው ተቀምጠው እያሉ ነው እግዚአብሔር ዳዊትን ሰበብ ፈልጎ ወደዛ ወደ ጦር ሜዳው ጋር የላከው። በነ ዳዊት ወገን ወይንም በነ ሳኦል ወገን የነበረውን ሁኔታ ለመመልከት ቅድም ያልኳችሁ አንደኛ ሳሙኤል ምዕራፍ 13 ላይ መጽሐፍ ቅዱሳችሁ ወስዳችሁ ጥቂት ሐሳቦችን አብረን እዛ ላይ እንድናይ እፈልጋለሁ። በእስራኤሎች ወገን የነበረው ሁኔታ ምን ይመስላል? የጎልያድን አየነው። በጣም ትጥቅ ነበረው፣ የተደራጀ ነው፣ በጣም የታጠቀ ነው፣ በጣም ልምድ ያለው ሰው እንደነበረ መጽሐፍ ቅዱስ ነግሮናል። ቁጥር 19 ላይ መጥታችሁ ስትመለከቱ ፍልስጤማውያን ዕብራውያን ሰይፍ ወይም ጦር ለራሳቸው አይስሩ ብለው ስለነበረ በመላው የእስራኤል ምድር ብረት ቀጥቃጭ አልተገኘም። አሁን ምንድን ነው ከዚህ ክፍል ውስጥ የምንረዳው? በሌላው angle ጠላት የተደራጀ፣ የታጠቀ፣ ብርቱ መሳሪያ ያለው፣ well organized የሆነ፣ experience ያለው፣ ልምድ ያለው ነው። በዚህኛው ወገን ግን ፍልስጤሞች ማንም ሰው ምን እንዳያደርግ፣ ብረት እንዳይሰራ አዘው ስለነበረ በእስራኤል ውስጥ ብረት የሚሰራ ሰው አልነበረምና በእስራኤል ውስጥ የጦር መሳሪያ የነበረው ማንም አልነበረም ይላል። ቁጥር 22 ላይ ዝቅ ብላችሁ እንደገና ስትመለከቱ ጦርነት በተደረገበት ሰዓት ከሳኦልና ከልጁ ከዮናታን በስተቀር መካከል ሰይፍ ወይም ጦር የያዘ አንድም ሰው፣ የት ነው ቦታው? ቦታው የት ነው? እሱ ጦር ሜዳ ውስጥ ሊዋጋ የሄደ ሰው ምን የለውም? ሰይፍ የለውም፣ ጋሻ የለውም፣ ጦር የለውም፣ የሚወረውረው የሚመክትበት ጋሻ የለውም። ግን የት ሄዷል? እግዚአብሔር ያድነን። አሜን። ምን አይነት ነገር ነው? ጦር ሜዳ ውስጥ ሰው ሊቧጨር ነው የሄደው። የሚዋጋ ቦታ ጋር ሄዳችሁ መሳሪያ ከሌላችሁ ምንድን ነው ልታደርጉ የምትችሉት ነገር? የሚነግረኝ ሰው አለ? ከመጠቃት፣ ከመሞት፣ ከመማረክ ውጪ ምንም ሌላ ምርጫ የላቸው። መሳሪያ የሌላቸው፣ ባዶ እጃቸው ወደ ጦር ሜዳ የሄዱ ሰዎች ምንም አይነት ድል ሊያመጡ የሚችሉ ሰዎች አይደሉም። ግን ጥሪውን ሰምተው ተሰብስበው ቁጭ ብለዋል። እንዋጋለን፣ እናሸንፋለን፣ በቃ እግዚአብሔር ከኛ ጋር አለ፣ የሆነ ነገር እናደርጋለን ሆ ተብሎ ተወጥቷል። ግን ትጥቅ የሚባል ነገር የለም። ስለ ሳኦል፣ ስለ መሪያቸው ሲናገር የእግዚአብሔር ቃል ከተቀባ ጥቂት ምዕራፎች ወደኋላ ሄደን ስንመለከት እንደተቀባ፣ እግዚአብሔር ልዩ መንፈስ እንደሰጠው፣ እንደ ሌላ ሰው እንደሆነ፣ ትንቢት እንደተናገረ፣ assignment እንደተሰጠው፣ ራእይ እንደተሰጠው፣ ምን ማድረግ እንዳለበት እግዚአብሔር ሳኦልን ከቀባበት ቀን ጀምሮ ልዩ ልዩ ነገሮችን በሕይወቱ ላይ እያደረገ ምዕራፍ 14 ድረስ ስንመጣ በሳኦል ሕይወት ላይ ያልነበረ አንድ ነገር መጽሐፍ ቅዱስ ይነግረናል። ሳኦልም ለእግዚአብሔር መሠዊያ ሰራ። የት የት ነው መሠዊያ የሰራው? ምዕራፍ 14 ላይ ሳኦል ለእግዚአብሔር መሠዊያ ሰራ። ያ መሠዊያ በሕይወቱ ላይ የመጀመሪያ ጊዜው ነበረ ይላል። ከዛ በፊት ስንት ምዕራፎች አልፈዋል? ከዛ በፊት ስንት ነገሮች በሕይወቱ ላይ ሆነዋል? ሳኦል ከእግዚአብሔር ጋር የሚገናኝበት፣ ከእግዚአብሔር ጋር የእግዚአብሔርን ሐሳብ የሚቀበልበት፣ ከእግዚአብሔር ሐሳብ ጋር የሚራመድበት፣ እግዚአብሔርን የሚያገኝበት፣ ከእግዚአብሔር ኃይል የሚሞላበት፣ ምሪት የሚቀበልበት፣ መስዋዕቱን የሚያቀርብበት፣ ለእግዚአብሔር የሚሆነውን ነገር ከእግዚአብሔር ጋር የሚገናኝበት መሰዊያው ፈርሶ ባዶ መሰዊያ ነበረው፣ ያለ መሰዊያ ነበረ። አሁን ይህንን ነገር ስትመለከቱ ህዝቡ ጦር መሳሪያ የለውም። መሪው እንደገና ደግሞ ከእግዚአብሔር ጋር የማይገናኝ ነበረ፣ መሰዊያ ያልነበረው ነበረ። በዚህ ሁኔታ ውስጥ ነው ወደ ጦር ሜዳ ውስጥ የገቡት። ምዕራፍ 15 ላይ መጥተን ስንመለከት እግዚአብሔር አድርግ ያለውን ነገር ትቶ በ good ideas፣ በጣም ጥሩ በሚመስሉ ሐሳቦች፣ በእግዚአብሔራዊ ሐሳቦች ሳይሆን በሰዋዊ ሐሳቦች የወፋፈሩትን መልከ መልካሞችን እግዚአብሔር አጥፋ ብሎ ካዘዘው ነገር ውስጥ እርም የሆነ ነገር ለራሱ አስቀርቶ ይሄ ለእግዚአብሔር ሊሆን ይችላል፣ መስዋዕት ሊሆን ይችላል፣ ሊታረድ ይችላል፣ ሊበላ ይችላል የሚል እግዚአብሔራዊ ያልሆነ ግን ሰዋዊ የሆነ ሐሳብ ይዞ ሳኦል እንደተገኘና እግዚአብሔር ሳኦልን በማንገሴ ተጸጽቻለሁ ብሎ የተናገረበትን ስፍራ እናገኛለን። ወገኖቼ፣ በዚህ ሁኔታ ውስጥ ስንመለከት እስከ ምዕራፍ 16 ድረስ እስከምንመጣ ድረስ አንደኛ ሳሙኤል ሳኦል ከተቀባበት ከመጀመሪያው ዓመት ጀምሮ decline እያደረገ ነው ነገሩ የመጣው፣ እየወረደ ነው የመጣው። በመካከል ጦርነቶችን አሸንፈዋል። በመካከል ውጊያዎችን አሸንፈዋል። በመካከል እግዚአብሔር አስደናቂ አስደናቂ ድል ሰጥቷቸዋል። ነገር ግን የተዘጋጀና እግዚአብሔር እንደሚፈልገው አይነት የነበረ ትውልድ እንዳልነበረ ግን በትክክል መጽሐፍ ቅዱስ ታሪኩን ስናነብ በግልጽ ያስረዳናል። ምዕራፍ 16 ጋር ስንመጣ ግን እግዚአብሔር የሆነ ቦታ ጋር ዳዊት የሚባል ሰው፣ ብላቴና ሰው እያዘጋጀ እንመለከታለን። ክብር ለእግዚአብሔር ይሁን። ነገሮች ጨለማ በሚመስሉበት፣ ነገሮች ምንም ነገር ያልሆኑ በሚመስሉበት ጊዜ እግዚአብሔር የሆነ ቦታ ጋር የራሱን ነገር እግዚአብሔር እየሰራ ነበር። ከላይ ስንመለከት ምንም አይነት ነገር በምድሪቷ ላይ የእግዚአብሔር ነገር የጠፋ ይመስላል።
ወገኖቼ፣ ምድራችንን፣ ዓለማችንን፣ ቤተ ክርስቲያንን ስንመለከት ይህንን አሁን ያነበብኩላችሁን የእግዚአብሔር ቃል የሚመስል ነገር ነው በሕይወታችን ውስጥ፣ በዘመናችን ውስጥ እየሆነ ያለው ነገር። የታለ የእግዚአብሔር ነገር? የታለ የመንፈስ ቅዱስ ነገር? የታለ የእግዚአብሔር presence? የታለ ተአምራቱ? የታለ ድንቁ ብለን ብዙ የምንጠይቃቸው በርካታ ነገሮች ያሉበት ዘመን ነው። ነገር ግን እግዚአብሔር ከውስጥ እየሰራ፣ የሆነ ቦታ ጋር እግዚአብሔር የሆነ ነገር እያደረገ፣ እኛ አይታየንም፣ እኛ አይታወቀንም። በሳኦል ዘመን ላይ ነገሮች እየተበላሹ ነው የሄዱት። ነገሮች ወደ ውድቀት ነው የሄዱት። ነገሮች ከአንዱ ወደ ሌላው የባሰ ነገር ውስጥ እየሄዱ ነው የመጡት። እግዚአብሔር ግን ከውስጥ እየሰራ ነበረ። የእግዚአብሔርን ነገር ሊያስቀጥል፣ ሃሌሉያ! የእግዚአብሔርን ነገር ሊያስቀጥል እግዚአብሔር በዳዊት በኩል የሆነ ነገር እያደረገ ነበር። ታስታውሳላችሁ፣ ባለፈው ሳምንት ስንነጋገር ሰይጣን በዚህ ምድር ላይ የፈለገውን ነገር ያለ ከልካይ እያደረገ የሚኖርበት ዘመን ይመስላል። ነገር ግን እግዚአብሔር ተዋጊቱን ሙሽራ እያዘጋጃት፣ በቅናት የተሞላች፣ ለእግዚአብሔር የቀናች፣ በእውነት የታጠቀች፣ በትክክል የለበሰች፣ የእግዚአብሔር ክብር ተላብሳ የምትዋጋዋን ቤተ ክርስቲያንን እግዚአብሔር እያዘጋጀ ነዋል። አሁን እየታየች አይደለችም። እንደ ዳዊት አሁን ነግሶ የሚታየው ጎልያድ ነው። ገኖ የሚታየው የጎልያድ ነገር ነው። ይሄ ገዝፎ የሚታየው ነገር የዳዊት መምጣት እስከሚመጣበት ጊዜ ድረስ የገዘፈ ነገር እንጂ መውደቁ አይቀርም። ክብር ለጌታ ይሁን። ኦ ሃሌሉያ! ክብር ለእግዚአብሔር ይሁን። አንደኛ ሳሙኤል ምዕራፍ 16 ላይ እግዚአብሔር ነቢዩን ወደ እሴይ ቤት ልኮ ዳዊትን ቀባው። ይሄ ሁሉ ሲሆን ሳኦል አያውቅም። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ ፊት ቀባው። ከዚያን ቀን ጀምሮ የእግዚአብሔር መንፈስ በዳዊት ላይ በኃይል መጣ። የልዩነት ምክንያት በሕይወታችን ላይ ይሄ ነው። የእግዚአብሔር ቅባት፣ የእግዚአብሔር መንፈስ በሕይወታችን ላይ መምጣት ከጀመረበት ቀን ጀምሮ መንፈሳዊ ሕይወታችን በዚህ ምድር ላይ ስንኖር የልዩነት ምክንያት የሚሆነው መንፈስ ቅዱስ በሕይወታችን ላይ የሚሰራው ስራ። ዳዊት እንደ ሌላው ሰው በዚህ ምድር እንደሚኖር፣ እንደ ማንኛውም ብላቴና ልጅ እየወጣ እየገባ የሚኖር ሰው። ነገር ግን መንፈስ ቅዱስ በእሱ ላይ በመጣ ጊዜ ማንኛውም ልጅ ሊያደርግ የማይችለውን ነገር፣ ማድረግ የማይችለውን ልምምድ እግዚአብሔር ምድረ በዳ ውስጥ ያለማምደው። ከአንበሳ ጋር ምን ያደርገዋል? ያታግለዋል። ክብር ለእግዚአብሔር። ከድብ ጋር ምን ያደርገዋል? ያታግለዋል። ለምን ድሮ አልታገለም ዳዊት ሳይቀባ በፊት? ለምን ከዛ በፊት እንደዚህ አይነት ነገር አያስብም? የሚታሰብ ነው እንደዚህ አይነት ነገር? ሰው ከአንበሳ ጋር መታገል የሚባለው ነገር እንደ ሰው ስናስበው የሚታሰብ ነው አይደለም። ነገር ግን ምድረ በዳ ውስጥ ሲያለማምደው አንድ ቀን አደባባይ ላይ ሊገልጠው ስለፈለገ እግዚአብሔር አሁን ማንም ሰው በሌለበት ቦታ ጋር ዳዊትን ያለማምደው ነበር። አንበሳን ይገላል፣ በጎቹን ያስጥላል፣ ድብ ይገላል፣ በጎቹን ያስጥላል። ወገኖቼ፣ እግዚአብሔር በስራ ላይ። አሜን። እስቲ ለእኔ በሉ።
ለእኔ እግዚአብሔር በስራ ላይ ነው።
እግዚአብሔር በስራ ላይ ነው። ለቤተሰቤ እግዚአብሔር በስራ ላይ ነው።
ለቤተሰቤ እግዚአብሔር በስራ
No, no፣ የማየው ነገር የለም፣ እግዚአብሔር ግን በስራ ላይ ነው። ለቤተ ክርስቲያኔ እግዚአብሔር በስራ ላይ ነው።
አሜን።
አዎ፣ የተገለጠ የማየው ነገር የለም፣ ግን እግዚአብሔር በስራ ላይ ነው።
አሜን።
በዚህ ሁኔታ ላይ እያሉ ነው ዳዊት ወደ ጦርነቱ ወጣ። ያ ሁሉ ሕዝብ መሳሪያ የለውም። ያ ሁሉ ሕዝብ ምንም ነገር የለውም። ያ ሁሉ ሕዝብ የተዘጋጀ አይደለም። ያ ሁሉ ሕዝብ ውጊያው ቢነሳ ለመማረክ የተዘጋጀ ሕዝብ፣ የደከመ ሕዝብ፣ በቃል የሰለቸ ሕዝብ፣ ጠላት በሚናገረው ነገር፣ ቀን በቀን ጎልያድ በሚናገረው ነገር ደንዝዞ በጣም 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 በቃል ተደብድቦ ቁጭ ያለ ሕዝብ ነበር። ዳዊት መጣና እኔ እገጥመዋለሁ አለ። ልብ ብላችሁ ተመልከቱ። ሳኦል በሚገባ የለበሰ፣ ልምድ ያለው፣ ቁመቱ በጣም ትልቅ፣ ደረቱ በጣም ሰፊ፣ በጣም ሂውጅ፣ ከሰዎች ሁሉ ጎልቶ የሚታይ ነበር። ወጥቶ ሲናገር በሙሉ ያዩትና ማን ይሄን ሊገጥመው ይችላል? ማን ሊያሸንፈው አይደለም፣ ማን ሊገዳደረው ይችላል? ስለዚህ በሁኔታው በሚያዩት በሰሙት ነገር እጅ ሰጥተዋል። አልተማረኩም እንጂ ተማርከዋል። እጅ አልሰጡም እንጂ already ተሸንፈዋል። በዚህ ሁኔታ ውስጥ ነው ዳዊት የመጣው። ዳዊት ሲመጣ የመንፈሳዊ ውጊያ መንፈሳዊ ትጥቅ አስፈላጊነት ምን እንደሆነ በትክክል እዚህ ውስጥ እንረዳለን። ምዕራፍ 17 ቁጥር 40 ላይ ነው። ከዛ በፊት ቁጥር 38 እና ቁጥር 39ን ተመልከቱ። ከዛም ሳኦል ለዳዊት የገዛ ራሱን የጦር ልብስ ምን አደረገው? አለበሰው። ውጊያው ምድራዊ ቢሆን ኖሮ የሳኦል ልብስ best ነበር። ያለ ልኩም ቢሆን ትንሽ ይከላከልለታል። እንደ ልብ ሮጦ ባያጠቃ የተወረወረበት ነገር እንዳይገለው እንዳይጎዳው ይከላከልለት ነበር። ውጊያው ግን ስጋዊ ሳይሆን ውጊያው ምን ነበረ?
መንፈሳዊ።
አንዴ በጣም ቆይቷል። አንድ ጊዜ ቦክስ አያለሁ እና ቦክስ ስፖርት ስለሚያዝናናኝ ኳስም ቦክስም አያለሁ። እናንተ መንፈሳዊ ስለሆናችሁ አይገባችሁም። እና የዓለም ሻምፒዮና የመጨረሻ ውድድር ሊደረግ ለጋዜጠኞች interview ይሰጣሉ። እና አንደኛው ተጋጣሚ ምን አለ? "My God beat up your God" አለው። የኔ አምላክ ያንተን አምላክ ምን ይለዋል? ይመታዋል እዛ መድረክ ላይ። ይህንን የተናገረው ሌላ እምነት ውስጥ ያለ ሰው ነው። ተጋጣሚው ዳግም የተወለደ ክርስቲያን ነው። ፓስተር ቤኒሂን church ውስጥ የነበረ ሰው ነው። ፓስተር ቤኒሂን ጸልዮለት ነው የላከው። ለቦክስ ምናምን ብላችሁ ብዙ አትጨናነቁ። እሱ ከጸለየ ጸልዮ አያችሁ፣ ፓስተር ቤኒሂን ጸልዮለት ባርኮት ነው የላከው። እና አሰልጣኙ ዛሬ አለው የምታደርገው ነገር ምናምን ብሎ ሲለው stop አለው። It's not a physical war. This is a spiritual war. በአምላኬ ነውና የመጣው። ይሄ ቦክስ ጨዋታም አይደለም፣ ሌላም ነገር አይደለም፣ መንፈሳዊ ውጊያ ነው አለውና ፊቱን አዙሮ በልሳን ሼባባባባባ እያለ ወደ መድረክ ውስጥ ገባ፣ ወደ ቦክስ ring ውስጥ ገባ። አሸነፈ። አሜን። አንዳንድ ጊዜ አሰልጣኙ ሊሰጠው የፈለገው ምክር ቴክኒክ ነው። ተከላከል፣ እሱ እንዲህ ሲያደርግ በዚህ በኩል እንዲህ በል። No, no፣ ይሄ ውጊያው ምንድን ነው? እሱ ፍጥረታዊ አይደለም፣ እንደ ድሮ አይደለም። አሁን ጨዋታው ተቀይሮ ወደ አምላኬና ወደ አምላኩ ከመጣ ይሄ ጉዳይ መንፈሳዊ ነው። እንደ ምሳሌ ነው የተጠቀምኩበት እንጂ ሁለት ሃይማኖት የተለያየ ሃይማኖት ያላቸው ሰዎች ቦክስ ቢጫወቱ መንፈሳዊ ውጊያ ነው አላልኩም። አራት ነጥብ። እንደ ምሳሌ ነው የተጠቀምኩበት። አሁን ሳኦል ለዳዊት ልብሱን ሲያለብሰው ውጊያው አልገባውም። ሳኦል ውጊያውን አልተረዳውም። ውጊያውን ቢረዳው ኖሮ የራሱን ልብስ አያለብሰውም ነበር። አመጣና ልብሱን ሰጠው፣ ጫማውን አደረገለት፣ ሰይፉን ሰጠው። ምርጥ ሰይፍ፣ ምርጥ ጫማ፣ ምርጥ ሄልሜት፣ ምርጥ የደረት ሁሉን ነገር አደረገለት። በኋላ ዳዊት ሲያየው በጣም የሚያስቅ ሰው የሆነ ይመስለኛል። ዳዊት የልኩ ያለመኖር ብቻ ሳይሆን በውጊያው ባህሪ ስንመለከተው ውጊያው የሚጠይቀው መንፈሳዊ ትጥቅ ነበር። እና ዳዊት አንድ ነገር አለ። ይህንን ነገር እኔ ምን አላልኩትም፣ አልተለማመድኩትም። አንበሳ ስገድል አንበሳውን ስገድል የነበረው በሰይፍ አልነበረም። አንበሳውን ስመታው የነበረው በሌላ ነገር አልነበረም። ዳዊት ምድረ በዳ ውስጥ አንበሳንም ድብም በሰው ጉልበት እንደማይገደል ያውቃልና በእሱ ላይ በነበረው የቅባት ጉልበት እንዳደረገ ያውቃል። ይህንን መዝሙሮቹን ሄዳችሁ ስታነቡ በሙሉ የምትረዱት ነገር ነው። እግዚአብሔር ኃይሌ ነው ይላል። እግዚአብሔር ጉልበቴ ነው ይላል። እግዚአብሔር ከተግዳሮቶቼ ሁሉ ከሚገዳደሩኝ አዳነኝ እያለ የሚዘምረው እግዚአብሔር የዳዊት ጉልበቱ እንደሆነ ያውቃል። ሃሌሉያ።
እና ከዚያም በትሩን ይላል በእጁ ያዘ። ቁጥር 40። It's an authority። በትሩን ምን አደረገ? በእጁ ያዘ። እግዚአብሔር የሰጠውን ስልጣን፣ ስልጣን ሁሉ በሰማይና በምድር ምን አለኝ? ተሰጠኝ። ክብር ለእግዚአብሔር ይሁን። ሂዱና ወንጌልን ለፍጥረት ሁሉ ስበኩ፣ እባብና ጊንጡን ትረግጡ ሁሉ ዘንድ በጠላት ኃይል ላይ ስልጣንን ምን አልኳችሁ? ሰጠኋችሁ። ስለዚህ በትሩን ያዘ። አምስት ድቡልቡል ድንጋዮችን ከወንዝ መረጠ። በረኛው ኮረጆ ከጨመረ በኋላ ወንጭፉን በእጁ ይዞ ወደ ፍልስጤማዊው ቀረበ። ፍልስጤማዊውም ጋሻ ጃግሬውን እፊት ለፊቱ በማስቀደም ወደ ዳዊት እየቀረበ መጣ። እርሱም ዳዊትን ትኩር ብሎ ሲያየው ደም ግባት ያለው መልከ መልካም አንድ ፍሬ ልጅ ነበር። ታያላችሁ፣ በጣም ትንሽ ነበር። እዚህ ግባ የሚባል ልጅ አልነበረም። ስለዚህ ናቀው። ፍልስጤማዊው፣ ልብ ብላችሁ ስሙ፣ ዳዊትን በትር ይዘህ የምትመጣብኝ እኔ ውሻ ነኝን አለው። በአማልክቱም ስም ረገመው። ውጊያው ተጀመረ። አሁን ውጊያው ዳዊትም ጎልያድም ሲመጡ አያችሁ፣ ጎልያድ ሲመጣ አሁን በአምላኩ ስም ነው የመጣው። ጦርነቱ የውክልና ነው አልኳችሁ። ጦርነቱ ከዚህ በፊት በተወከሉ ሰዎች ይሁን የሚለው ትንቢታዊ ቃል እዚህ ጋር ሲገለጥ ነው የምናየው። በአምላኩ ስም ዳዊትን ረገመው። እርሱም እስቲ ወደ እኔ ና፣ እስቲ ወደ እኔ ና፣ ሥጋህን ለሰማይ አሞሮችና ለምድር አራዊት እሰጣለሁ። ልብ ብላችሁ ተመልከቱ። በአምላኩ ስም ረገመውና ሥጋህን ለአራዊት ነው የምሰጠው፣ እበታትንሃለሁ፣ እዚህ ምድር ላይ እንዳትታይ አደርግሃለሁ፣ አጠፋሃለሁ አለው። ዳዊትም ፍልስጤማዊውን እንዲህ አለው፣ አንተ ሰይፍ፣ ጦር፣ ጭሬ ይዘህ ትመጣብኛለህ፣ እኔ ግን አንተ በተገዳደርከው የሰራዊት አምላክ በሆነው ሁሉም በሚችል በእግዚአብሔር ስም እመጣብሃለሁ። ጎልያድ በአምላኩ ስም፣ ዳዊት ሁሉም በሚችል የአምላክ ስም መጣ። አሁን ልብ ብላችሁ እዚህ ጋር ስትመለከቱ የመንፈሳዊ ውጊያ መንፈሳዊው ባህሪ በተወከሉት የአምላክ ስሞች የሚወከሉ አካል ያላቸው፣ ስብዕና ያላቸው በዚህ ምድር ላይ ባሉ ሰዎች የተወከለ መሆኑን እንረዳለን። ጦርነቱ ሲጀመር በቃል ነው። ብዙ ሰው የት ጋር እንደቆመ ታውቃላችሁ? ጎልያድ በተናገረውና ዳዊት በተናገረው መካከል ውስጥ ያለው። ዳዊት በተናገረው ነገር ላይ እንደምንም ብለን ደርሰን እግዚአብሔር አምላኬ፣ አሜን፣ የእኔ አምላክ ሁሉን የሚችል የሰማይና የምድር ጌታ ነው፣ አንተ በእኔ ላይ ልትሰለጥን አትችልም የሚል ቃል ከአንደበታችን ማውጣት ስንጀምር የሰማይ ኃይሎች፣ ሰማይ፣ የእግዚአብሔር ቅባት፣ እግዚአብሔር ከእኛ ጋር ስለሚሆን ከአንደበታችን ጋር ጠላትን dismantle ያደርገዋል። ነገር ግን ብዙ ሰው የቆመው የጠላትን ድምፅ ይሰማና ይቆማል። ጠላት የተናገረበትን ነገር ሰምቶ፣ የእርግማኑን ቃል ሰምቶ፣ negative ቃሉን ሰምቶ ስለሚቆም በጣም አስቸጋሪ በሆነ ህይወት ውስጥ ይገባል። ምን እንዳለው ሰምታችኋል? እበታትንሃለሁ፣ ዋጋ የለም። ይህን ቃል ሲሰማ ሰው ምን ይላል? ዋጋ የለኝም። ከዛ ኪሎ ያመጣና ሄዶ ይመዘናል። ሰውየው ጎልያድን ያየዋል። 150 ኪሎ፣ 200 ኪሎ እራሱን ያይና እኛ በዓይናቸው ፊት እንደምንድን ነን አሉ? እንደምንድን ነን አሉ? እንዳንበጣ ነን፣ እንዲሁም ነን አሉ። እንደተነገረው እንደዛው ነን። ምንድን ነው የሆነው ብላችሁ ስትጠይቁ የሰሙት negative ቃል አየራቸውን ያዘው። ከኔ ጋር ናችሁ? የተነገረው የጠላት ቃል አየራቸውን ሲይዘው ሰዎች ምን መሆን ይጀምራሉ? በተነገረው ቃል ውስጥ ራሳቸውን አስገብተው ማየት ይጀምራሉ። መነጽራቸው ይቀየራል።
ጠላት ባለው ነገር ውስጥ ነው ራሳቸውን የሚያዩት። ዛሬ አየራችን ይቀየራል። No, no፣ እኔ አየሬን አስቀይራለሁ።
አሜን።
አሜን። አየራችሁ ከተያዘ በሄዳችሁበት ቦታ ጋር በሙሉ ጎልያድ ጠዋት ያቀበላችሁን ቃል እሱን እየዘመራችሁ ነው የምትኖሩት። እሱን እየተናገራችሁ ነው የምትኖሩት። አፍ አውጥታችሁ ባትናገሩ ዋጋ የለኝም ትላላችሁ። በቅቶኛል ትላላችሁ። እኔ እንዲህ ነኝ እንዴ ትላላችሁ። No, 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 no፣ እኔ እንደዚህ ነኝ እንዴ። አየራችሁ ተይዟል። አሁን ነፃ መውጣት የምትችሉት እግዚአብሔር ስለ እናንተ የተናገረውን ቃል የመልስ ምት መስጠት ስትጀምሩ አየራችሁ ነፃ ይሆናል። ክብር ለእግዚአብሔር ይሁን። በአማልክቱ ስም ረገመው። አንተ በተገዳደርከው በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ። አሜን። እስኪ ቃል ለእኔ ነው የሚል ሰው አለ? እስኪ ለእኔ፣ ለእኔ፣ ለእኔ ነው፣ ጮክ በሉና እስኪ No, no፣ ዛሬ እንወስዳለሁ።
ቃል ለእኔ ነው።
አሜን። ዛሬ ገንዘብ ያደርገዋለሁ። ይሄን ሁሉን የሚችል የሰራዊት ጌታ እግዚአብሔር ከኔ ጋር ነው፣ ለእኔ ነው።
አሜን። አሜን።
አሜን። ስለዚህ ጠላት በእኔ ላይ የተናገረው ነገር አይሰራም።
አሜን።
በሰዎች አንደበት በእኔ ላይ የተነገረ ቃል አይሰራም።
አሜን።
የመርገም ቃል በእኔ ላይ አይሰራም። ማንም ሰው በእናንተ ላይ የተናገረው negative ነገር አይሰራም። ለምን? ሁሉን የሚችል የሰራዊት ጌታ እግዚአብሔር ከኔ ጋር ነው።
አሜን።
Atmosphere ኣችንን ይቀይራል። አሜን።
አሜን።
እና እንደዚህ አለው፣ እኔ አለው ዳዊት መትቼ እጥልሃለሁ። አሜን። ራስህንም እቆርጠዋለሁ። በዚህ ዕለት ፍልስጤማውያን ሰራዊት ሬሳ ለሰማይ አሞሮች፣ ለምድር አራዊት እሰጣለሁ። ዓለምም ሁሉ በእስራኤል ዘንድ አምላክ መኖሩን ያውቃል። እኔን የሚጠብቅ ከኔ ጋር ያለው በዓለም ሁሉ ላይ የማይተወኝ የሰራዊት ጌታ እግዚአብሔር እንደሆነ ትውልድ ሁሉ ምን ይላል?
ያውቃል።
እና አንድ ነገር አለው። ሰልፉ የእግዚአብሔር ስለሆነ ሁላችሁም በእጁ አሳልፎ ይሰጣል። አሜን። እስቲ ስለኔ የሚዋጋው
ስለ እኔ የሚዋጋው፣
ግድ የላችሁም። እስቲ ጮክ በሉና ስለኔ የሚዋጋው፣ ስለ ቤተሰቤ የሚዋጋው፣ ስለ አገልግሎቴ የሚዋጋው፣ ስለ ጤንነቴ የሚዋጋው እግዚአብሔር ነው።
ስለ እኔ የሚዋጋው፣ ስለ ቤተሰቤ የሚዋጋው፣ አገልግሎቴ ስለ ጤንነቴ የሚዋጋው እግዚአብሔር ነው።
ስለዚህ ሰልፉ የኔ አይደለም፣ ሰልፉ የእግዚአብሔር ነው።
አሜን። አሜን።
ስለዚህ ውጊያውን ከእጃችሁ ውስጥ አውጡና በእግዚአብሔር እጅ ላይ አስቀምጡት። በአሸናፊው እግዚአብሔር አሸናፊነት ውስጥ፣ በአሸናፊው ክርስቶስ አሸናፊ ውስጥ እየማርች እያደረጋችሁ፣ ድሉ የኔ ነው እያላችሁ፣ እየዘመራችሁ፣ እርሱ ከኔ ጋር ነው እያላችሁ እንድትኖሩ ነው እግዚአብሔር የሚፈልገው።
አሜን። አሜን። አሜን።
ድሉ የኔ ነው።
አሜን።
ማሸነፍ ለእኔ ነው።
አሜን።
ለምንድን ነው ብላችሁ ብትጠይቁ ሰልፉ የእግዚአብሔር ነው።
አሜን።
እግዚአብሔር ተዋግቶ ተሸንፎ አያውቅም። እግዚአብሔር ተዋግቶ ድል የሚባል ነገር ጠፍቶ አያውቅም።
አሜን።
ወገኖቼ፣ በዚህ ዓለም ላይ ስንኖር መንፈሳዊ ውጊያ ባህሪውን በትክክል ስንረዳ፣ ባህሪው መንፈሳዊ ስለሆነ የጦር ዕቃው መንፈሳዊ መሆን እንዳለበት እንዳትረሱ። አንዳንዴ ነገሮችን ወስደን ከሰው ጋር እናጣብቀዋለን። ከሰው ጋር ወስደን እንትና ነች፣ እንትና አይደለችም፣ brother remote control ኡን የያዘው ሌላ። አያችሁ፣ ምንድን ነው ብላችሁ ስትጠይቁ ጳውሎስ ባነበብኩላችሁ የእግዚአብሔር ቃል ክፍል ሁለተኛ ቆሮንቶስ ምዕራፍ 10 ላይ ምን አለ? ሐሳቦች፣ እስኪ ሐሳቦች በሉ፣ ምክንያቶች፣ እውቀቶች ብሎ የዘረዘራቸው ነገሮች አሉ። በሐሳብ ነው የሚመጣው፣ በእውቀት ነው የሚመጣው፣ በቃል ነው የሚመጣው፣ በምናየው ነገር ነው የሚመጣው። ነገር ግን ሁሉም መጥቶ አእምሮን ነው ግጥም አድርጎ የሚይዘው። የጦርነቱ ሜዳ፣ ጦር ሜዳው አእምሮ እንደሆነ ጳውሎስ አስቀድሞ ነግሮናል። ሰው አእምሮ ከተያዘ እግሩ ተይዟል። ሰው አእምሮ ከተሸነፈ እጁ ወደ ላይ ለማለት ቀላል ነው። የአንድ የቦክሰኛ ታሪክ ልንገራችሁ። ይሄንን ዛሬ ቦክሰኛ ነገር እንግዲህ በዛ ንገረን በሉ ሲሆን ቦክሰኛ ነገር እ?
ቦክሰኛ እየተጫወተ በደንብ አድርጎ ሲመታው ለካ ጥርሱ በሙሉ ረግፏል። የሚያደርጓት ላስቲክ አለች አይደለ? ጨዋታውን ጨርሶ ኮቹ smile አርግ ሲለው ሲል የለም ጥርስ እና ኮኮኮኮ ብሎ ካፉ ውስጥ አወጣው። እንዴ መቶሃል እንዴ አለ። አዎ አለ። መቶኛል። ጠላቴ ግን ጥርሴን እንዳወለቀኝ ቢያውቅ ኖሮ ይጨርሰኝ ነበርና if it is necessary, I will swallow it። ሰማላችሁ? አስፈላጊ ከሆነ ምን አደርገዋለሁ? እውጠዋለሁ። 32፣ 36 ቦክሰኛ ስለሆነ አንድ ሁለቱ ድሮ ወልቆ ሊሆን ይችላል። 34 ጥርስ፣ 30 ጥርስ ሲሆን ምን አደርገዋለሁ አለ። If it is necessary, I will swallow it። ጥርሴን ነክሼ ውጬው ምን አደርጋለሁ? ወደ ጦርነቱ እሄዳለሁ እንጂ መሸነፌን ምን አልልም፣ አልነግረውም አለ። ክብር ለእግዚአብሔር ይሁን። ሀሳቦች ናቸው የሚመጡት ወገኖች። ተሸንፈሃል የሚል ሀሳብ ሲመጣ ሰው ይሸነፋል። ጥርሴ ወልቋል ቢል ኖሮ ሰውየው ይሸነፋል። ነገር ግን ችሎት በመቆሙ አሸናፊ ነው። በቅርብ ጊዜም አንድ ሯጭ አየሁ፣ የኬንያ ሯጭ በጣም famous ነው። አይታችሁት እንደሆነ ከኃይሌ ገብረስላሴ ጋር እየሮጠ ሳያውቅ ኃይሌ ገብረስላሴ ጫማውን ረገጠው። ሳያውቅ። አንዳንድ ሰዎች ኢትዮጵያዊ ተንኮለኛ፣ ኢትዮጵያዊ ተንኮለኛ አይነካውም ኃይሌ እግሩ፣ ምክንያቱም ሮጦ እንደሚያሸንፍ ያውቃል። ጫማውን ሲነካው ጫማው ወለቀ። አይታችኋል? እንዲህ እያለ እንዲህ እያለ ተሸነፈ። እንዲህ ማለት ሲጀምር ነው የተሸነፈው እሱ። አንዳንድ ጊዜ በሕይወታችን ላይ ልክ ጎልያድ እንዳደረገው አይነት ሀሳቦች ሲመጡና ይሄ ሀሳብ በእናንተ ውስጥ መጥቶ ሽንፈትን፣ አያችሁ፣ ውድቀትን፣ አለመቻልን የሚያመጣ ከሆነ መጀመሪያ ያንን ሀሳብ በእግዚአብሔራዊ ሀሳብ ማውጣት አለባችሁ። ያንን ሀሳብ በእግዚአብሔራዊ ሀሳብ ካልተካችሁት በስተቀር አየራችሁን አስይዛችሁ፣ ቀናችሁን አስይዛችሁ፣ ወራችሁን፣ አንዳንዴም ዓመታችሁን ልታስይዙ ትችላላችሁ። ስለዚህ ሀሳቦች፣ ምክንያቶች፣ ግምቶች፣ እውቀቶች ብሎ የሚለው ነገር ጠላት የሚጠቀምባቸው መሳሪያዎች ናቸው። ወገኖቼ፣ አስቀድሞ ጠላት የሚፈልገው አንድ ነገር ምናችን እንደሆነ ታውቃላችሁ? አይምሮአችን ነው። አይምሮአችን ከተያዘ ከዛ በኋላ አንደበታችን ይያዛል። አንደበታችን ከተያዘ ሁሉ ነገራችን ይያያዛል። እግራችን የሚከተለው አንደበታችን የተናገረውን ቃል። ውድቀትን የሚናገር ሰው እግሩ ወደ ውድቀት ለመሄድ ይፈጥናል። ድልን የሚናገር ሰው ድሉ የሚናገረው የድል ቃል አንደበቶቹ ያንን የድል ቃል ነው የሚከተሉት። ልብ ብላችሁ ተመልከቱ። እግዚአብሔር ቃል ሲናገር ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ እነዚህ ምሽጎች የወንጌልን እውነትና የእግዚአብሔርን ቃል ይቃወማሉ። እናም ሰዎች የወንጌልን መልእክት እንዳይቀበሉ በሰዎች ውስጥ የተቀመጠው ምሽግ ለወንጌል እውነት ራሳቸውን expose እንዳያደርጉ ያግዳቸዋል። ቁጥር 4 ላይ ልብ በሉና ተመልከቱ። የእግዚአብሔር አምሳል የሆነው የክርስቶስ የክብሩ ወንጌል ብርሃን እንዳያዩ፣ ምንን? የክብሩን የወንጌል ብርሃን ምን እንዳይሉ? እንዳያዩ። የዚህ ዓለም አምላክ የማያምኑትን ሰዎች ልቦና ምን ብሏል? ሰው አይምሮው ከታወረ፣ አይምሮው ከተያዘ ስለ ወንጌል ብትነግሩት 100 ጊዜ 100 ጊዜ ድካም ነው የሚሆነው። ስለ ወንጌል ብታወሩለት ድካም ነው የሚሆነው። አንዳንድ ጊዜ መስክራችሁለት መስክራችሁለት ሰው ምንም ነገር ጠብ የማይል ከሆነ ሄዳችሁ መመስከራችሁ ትርጉም የለውም። አሁን ማድረግ የሚገባን ለእንደነዚህ አይነት ሰው በትራችንን እንደ ዳዊት ስልጣናችንን ይዘን በዚህ ሰው አይምሮ ላይ የገዛውን ያጨለመውን ለወንጌል እውነት ራሱን expose እንዳያደርግ ዘግቶ የያዘውን ነገር ምሽጉን ካላፈረስን ለእግዚአብሔር እውነት ራሱን ሊሰጥ አይችልም። የመዳኛው መንገድ አንድ ብቻ ነው። የመዳኛው መንገድ አይምሮ ከዚህ ከተያዘበት ነገር ነፃ መውጣት ሲችል ያን ጊዜ ብቻ እግዚአብሔር እውነት መገዛት ይችላል። ልብ ብላችሁ ተመልከቱ። ሁለተኛ ማነው ቆላስይስ ምዕራፍ 2 ላይ ድል ሊሰጠን የሚችለውን የመጨረሻውን ነገር የእግዚአብሔር ቃል እዛ ቦታ ላይ ይናገራል። አሸናፊዎች እንድንሆን የሚያስችለን ትልቅ ቁልፍ ቁጥር 13 እስከ ቁጥር 15 ድረስ ሄዳችሁ ስታነቡ በጣም አስደናቂ ነገር የእግዚአብሔር ቃል ይናገራል። እናንተ በበደላችሁና በኃጢአታችሁ ባህሪ ባለመገረዝ ሙታን ሳላችሁ፣ ቅድም እስራኤሎች እንዴት ነበሩ? እንዴት ነበሩ? ጎልያድ መጥቶ እጃቸው ቢይዝ ለመያዝ የተዘጋጁ ነበሩ አይደል? ልክ እንደዚህ ሙታን በነበራችሁ ጊዜ፣ ምንም አቅም ባልነበራችሁ ጊዜ እግዚአብሔር ከክርስቶስ ጋራ ሕያው አደረጋችሁ። ኃጢአታችሁንም ሁሉ ይቅር አለን። ሲቃወመን ሲጻረረን የነበረው ከክርስቶስ የዕዳ ጽሕፈት ከነ ሕግጋቱ በመደምሰስ። እዚህ ጎልያድና ዳዊት ያደረጉትን ነገር ተመልከቱ። ጎልያድ መጥቶ እገልሃለሁ፣ አጠፋለሁ፣ እኔ እንዲህ አደርጋለሁ ምናምን እያለ ሁል ቀን የሚናገራቸው ነገር ነበር። ኢየሱስ ክርስቶስ ሲመጣ ያንን የተነገረውን ነገር፣ በጠላት የተጻፈውን ነገር፣ በሕጉ የመጣውን ነገር፣ በአቅም ማጣት የመጣውን ነገር በሙሉ ደመሰሰውና ከእሱ ጋር ሕይወትን ሰጠን፣ ሕይወትን አካፈለን አለ። ይህን እውነት ስናውቅ አሸናፊነታችን የሚወለደው ይህንን እውቀት ያወቅን ጊዜ ነው። ስለኛ ያሸንፋል። አሜን። የዳዊት ማሸነፍ ለእስራኤል፣ የጎልያድ መሸነፍ እስራኤልን አሸናፊ አድርጎታል። ዳዊትን አሸናፊ አድርጎታል። የተዋጋው ዳዊት ነው። ጠጠር የወረወረው ዳዊት ነው። ዳዊት ነው ወደፊት ለፊት የወጣው፣ የተዋጋው ዳዊት ነው። ድሉ ግን ለእስራኤል ነው። በመስቀል ላይ ሕይወቱን የሰጠው ኢየሱስ ነው። አሸናፊነቱ ግን ለእኔና ለእናንተ።
አሜን።
ይህንን እውነት ስናቅ ነው ወገኖቼ፣ ሰይጣን ይህንን እውነት እንድታውቁ አይፈልግም። ሁል ጊዜ ኃጢአተኛ እንደሆናችሁ፣ በደለኛ እንደሆናችሁ ሁልጊዜ አይምሯችሁን hammer እያደረገ የተሸናፊነት ስሜት፣ የጥፋተኝነት ስሜት እንዲኖራችሁ ነው የሚያደርገው ሰይጣን። አንድ ነገር ልብ በሉ። ለምንድን ነው ሰይጣን guilty conscience እንዲኖረን የሚፈልገው? ለምንድን ነው? የተሸናፊነት የኃጢአተኝነት ስሜት የሚሰማው ሰው፣ የጥፋተኝነት ስሜት የሚሰማው ሰው በምንም አይነት ሁኔታ አሸናፊ ሊሆን አይችልም። ለዚህ ነው ሄዳችሁ ስትመለከቱ ቴሌቪዥኑ፣ social media ው እንዳለ ጠቅላላ የሚጻፈው፣ የሚነበበው፣ የሚታየው ነገር በሙሉ የሰዎችን አይምሮ የሚይዝ ነገር ነው። ለምንድን ነው social media ው ሰው በትዳሩ ጸንቶ የሚኖርበትን ጥሩ ጥሩ ነገር የማይናገረው? የሚናገር አይታችሁ ታውቃላችሁ? እንደዚህ አይታችሁ ታውቃላችሁ? ባልና ሚስት በእግዚአብሔር ቃል እንደዚህ ሆኖ ሲኖሩ አብረው ይኖራሉ ብሎ ለምን አይጽፍም? ብዙ ጊዜ እኛም የምናካፍለው፣ እኛም ለሌላው ሰው share የምናደርጋቸው ነገሮች ሄዳችሁ ስትመለከቱ የተቀበልናቸው የሆነ አይምሮ የሚይዙ ነገሮች አሉ። በቅርብ ጊዜ አንድ ነገር አየሁ። ባልሽ እንደሚወድሽ የምታውቂበት ሶስት መንገድ ይላል። ባልሽ እንደሚወድሽ የምታውቂበት ሶስት መንገድ። አሃ ባሌ ይወደኛል። ከዚህ ነው የምትጀምሩት አይደል እንዴ? ባሌ ምን ይለኛል? አሃ ይወደኛል። ጠዋት ጠዋት አበባ የሚያመጣ ከሆነ ለፈረንጅ ነው ሀሳቡ፣ ፈረንጅ ነው። ባልሽ እንደሚወድሽ የምታውቂበት ሶስት መንገድ ምን አፈላለገሽ? ሀሳብ ገብቷችኋል? የመጀመሪያውን ጥርጣሬ በሰዎች አይምሮ ውስጥ ያስቀምጥና ሰውየው ደክሞት መጥቶ ስራ በቃ ለፍቶ የሆነ ነገር ብሎ መጥቶ ዝም ብሎ እንደዚህ ከተኛ አሃ ሌላ ነገር አለ። ሚስትህ ሌላ ወዳጅ እንዳላት የምታውቅባቸው ሶስት ምክንያቶች። ይህንን የሚጽፉ ሰዎች ፌስቡክ ላይ ገብታችሁ ቲክቶክ ላይ፣ ቲክቶክ በነገራችን ላይ አሁን ነው በዚህ ሳምንት ነው የጀመርኩት። ጉድ እያየሁ ጉድ ጉድ ነው እያየሁ ያለው። ይኸው ሴቶች ከሌላ ወንድ ጋር ግንኙነት እንዳላቸው የምታውቁባቸው ሶስት ምክንያቶች። ሲያስነጥሱ ጮክ ይላሉ። እንዲህ ሲያደርጉ እንደዚህ ይሆናሉ።
ሰውየው ይሄንን ካየ በኋላ ይከታተላል። አሃ፣ ለምንድን ነው ከ negative ነገር የሚጀመረው? ለምንድን ነው እውነተኛ የሆነውን ነገር እንደ እግዚአብሔር ቃል ባል ሚስቱን ምን ይበላት? ይውደዳት፣ ነፍሱን ይስጣት፣ እስከ ሞት ድረስ ይውደዳት፣ ክርስቶስ ቤተ ክርስቲያን እንደወደደ እንዲሁ ይውደዳት ተብሏል ብለው ይሄን ቢጽፉ እኮ የሚያያቸው የሚያገኙት like ሁለት ነው። አያችሁ፣ share የሚያደርጋቸው ሰው ምንም ሊሆን ይችላል። ነገር ግን ያ ያየው ሰው ይጠቀማል። ሚስት ደግሞ ለባሏ ትገዛ የሚለውን ነገር ከጻፋችሁ ከስር እንደዚህ የሚል ምልክት ይላክላችሁ። አያችሁ፣ ኮስተር ያለ ነገር ምን ማለት ነው? መብራራት አለበት። ለምንድን ነው ሴት የምትገዛው? ዓለማችን ወዴት እየሄደች ነው ብላችሁ ብትጠይቁ ከምናያቸው፣ ከምንሰማቸው፣ በጆሮና በዓይናችን የሚገቡ የሰይጣን ሐሳቦች የሰውን አይምሮ ይዘው ሰውን ግለኛ ከማን? ከፈጣሪው ከእግዚአብሔር ግለኛ ሆኖ በራሱ መኖር የሚችል፣ በራሱ መንቀሳቀስ የሚችል፣ በራሱ መሆን የሚገባውን ነገር ማድረግ የሚችል ሆኖ እንዲኖር እየነገሩት ነው ያሉት። ይሄ የግለኝነት አስተሳሰብ ከፈጣሪ ብቻ አይደለም፣ ወደ ሴቶቹ ጋር ሲመጣ ሴቶቹ ከባላቸው ግለኛ እንደሆነ ያስባሉ። በተለይ የኢኮኖሚው ትንሽ ካላቸው አያደርስም። አያችሁ፣ ገንዘቡን እነሱ የሚያመጡት ከሆነ የግለኝነት አስተሳሰብ እዛ ቤት ላይ መንገስ ይጀምራል። ምንድን ነው ብላችሁ ስትጠይቁ ችግሮች መምጣት የሚጀምሩት principle ኦች ሲጣሱ፣ የእግዚአብሔር መርሆዎች በተጣሱበት ቦታና አይምሯችን ለነዛ እግዚአብሔራዊ ላልሆኑ ሀሳቦች ክፍት ሆኖ ስንቀበል ያን ጊዜ ነገሮች ባልተፈለገ አቅጣጫ ላይ መሄድ ይጀምራሉ። ልብ ብላችሁ ተመልከቱ። ልነግራችሁ የፈለግኩት አንድ ነገር ነው። አይምሯችሁን ጠብቁ። አሜን። አይምሯችሁን በእግዚአብሔር እውቀት ሙሉት። የእግዚአብሔር ቃል ሲናገር እውቀትን በማግኘት የሚታደሰውን አዲሱን ሰው ምን በሉት? ልበሱት። አያችሁ፣ በአእምሯችሁ መታደስ ተለወጡ እንጂ ይሄንን ዓለም ምን አትበሉ፣ አትምሰሉ። በታደሰ አእምሮ ውስጥ ስንሆን እነዚህ negative ሐሳቦች በእኛ ውስጥ አይመጡም። በታደሰ አእምሮ ውስጥ ስንሆን እግዚአብሔራዊ መርሆች ናቸው በእኛ ላይ የሚገዙ። ስለዚህ ለጠላት ሐሳብ ቦታ አይኖረን። አሜን። ስለዚህ የእግዚአብሔር ቃል እንደሚናገረው ውጊያችን ከስጋና ከደም ጋር አይደለም። ውጊያችን በመንፈሳዊ ዓለም ካለ የጥፋት መንፈሳዊያን ሰራዊት ጋር ከሆነ የምንዋጋበት መሳሪያ መንፈሳዊ ሊሆን ይገባል። ያንን መንፈሳዊ መሳሪያ ከታጠቅን አሸናፊዎች እንሆናለን። እንጸልያለን። እግዚአብሔር ቢፈቅድ ሳምንት እነዚህን መንፈሳዊ መሳሪያዎች እናያለን። አሁን ግን ለመግቢያ ባለፈው ሳምንትና ዛሬ የተነጋገርናቸውን ሐሳቦች ወገኖቼ እንድትጥሏቸው አልፈልግም፣ እንድትረሷቸው አልፈልግም። የምንላቸው ነገሮች ከዚህ በኋላ የምንገነባው ነገር በሙሉ በእነዚህ ባለፉት ሳምንትና ዛሬ በተነጋገርነው ነገር ላይ የምንገነባች ነገር ስለሆነ ይሄኛውን ካፈረስነው በምንም አይነት ሁኔታ የሚቀጥለውን ነገር በእኛ ህይወት ላይ ትርጉም አይኖረውም። ስለዚህ ዛሬ አእምሯችንን የያዘው ነገር ምንድን ነው? እሱ አያችሁ፣ ምንድን ነው እሱ? እግዚአብሔር ልበሱ እያለን ያለው ነገር ምንድን ነው እሱ? እነዚህን ትጥቆች እንድንይዛቸው እግዚአብሔር የፈለገው ለምንድን ነው እሱ? እስቲ ካልደከማችሁ ሁላችንም በእግሮቻችን እንቁምና አእምሯችንን የያዘው ነገር ምንድን ነው እሱ? አያችሁ፣ ምንድን ነው ውስጣችን ያለው ነገር? የእግዚአብሔር መርህ፣ የእግዚአብሔር አደራረግ፣ የእግዚአብሔር principle ኦች በሕይወታችን ላይ እንዲገዙ ዛሬ ራሳችንን ለእግዚአብሔር እውነት expose እናድርግ። አየራችንን የያዘውን ነገር እናስለቅቀው። አሜን። አየራችንን እናስለቅቀው በኢየሱስ ክርስቶስ። ጥፋተኛ ነህ የሚልህ፣ በደለኛ ነህ የሚልህ፣ ከእግዚአብሔር ፈቃድና ሐሳብ ውጪ ነህ ብሎ የሚከስህ የእግዚአብሔር ቃል ሲናገር እንደዚህ አለ፣ የወንድሞቻችን ከሳሽ ተጥሏል። አሜን፣ ተጥሏል። ክብር ለእግዚአብሔር ይሁን።
ስለዚህ እጆቻችንን እንዳነሳን ከኔ ጋር ይህንን ቃል እንላለን። እኔ፣ ድምጻችሁ አይሰማኝም። እኔ ዛሬ በእግዚአብሔር እውነት እቆማለሁ። ከዚህ በፊት ጠላት በእኔ ላይ የተናገረው፣ ሰዎች በእኔ ላይ የተናገሩት፣ ከሁኔታዎች የተነሳ እኔ ራሴ የወሰድኩት፣ አየሬን የያዘውን፣ አካሄዴን ያበላሸውን፣ ደስታዬን ያጠፋውን፣ እረፍቴን ያጠፋውን ዛሬ በእግዚአብሔር እውነት እሽረዋለሁ። እኔ የእግዚአብሔር ልጅ ነኝ። ጮክ በሉና እኔ የእግዚአብሔር ልጅ ነኝ። በደሙ የተዋጀው ነኝ። የደም ዋጋ የተከፈለልኝ ነኝ። ሁሉን የሚችል አምላክ እርሱ በሁሉን ቻይነቱ ከኔ ጋር ነው። ሰይጣን በእኔ ላይ አንዳች ነገር የለም። ቤቴን አትነካም። ትዳሬን አትነካም። ልጆቼን አትነካም። ገንዘቤን አትነካም። ለምን? ሰልፉ የእግዚአብሔር ነው። ሰልፉ የእግዚአብሔር ነው። ለእኔ የሚዋጋው ሁሉን የሚችል የሰራዊት ጌታ እግዚአብሔር ነው። ሃሌሉያ። ሮባራጋላ ማስኬራጋላ ባዲያቤስ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ዛሬ በሰዎች አእምሮ ላይ የተቀመጠ የትኛውም negative የሆነ ነገር በጌታ በኢየሱስ ደም የተሻረ፣ በኢየሱስ ደም የተሻረ፣ የትኛውም ተጽዕኖ የሚያመጣ negative ተጽዕኖ በሙሉ የተሰበረ ይሁን። አትችልም የሚላችሁ፣ አትችልም የሚላችሁ፣ ማድረግ አትችልም የሚላችሁ፣ ትሞታለህ የሚልህ፣ ማገልገል አትችልም የሚልህ በኢየሱስ ክርስቶስ ስም አሁን የተወጋ ይሁን። ይወጋ፣ በኢየሱስ ይወጋ። ስንፍናም በእናንተ ላይ የሚናገር፣ ስንፍናም በእናንተ ላይ የሚያወራ፣ አበቃልህ ያለ ጎልያድ መጥቶ ስጋህን እበትነዋለሁ፣ ለአሞራ ሰጠዋለሁ። እንዲህ ጠላት አንደበቱን በእናንተ ላይ የከፈተባችሁ ዛሬ በጌታ በኢየሱስ ክርስቶስ ስም እነዚህ የክፋት አንደበቶች የተዘጉ ይሁን። በእናንተ ላይ የተከፈቱ የክፋት አንደበቶች በሙሉ የተዘጉ ይሁን። ሰዎች ስለ እናንተ መልካም ነገር ይናገሩ። ሁኔታዎች ስለ እናንተ መልካም ነገር ይናገሩ። ጆሮቻችሁ በመልካም ነገር ይሙሉ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ሃሌሉያ! በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ሮጋላባስ በናዝሬቱ በጌታ በኢየሱስ ክርስቶስ፣ በጌታ በኢየሱስ ክርስቶስ። ወገኖቼ 2-3 ደቂቃ እንጸልያለን። ልብ ብላችሁ ተመልከቱ። ማንም በእናንተ ላይ የተናገረው ነገር ዛሬ cancel ይሆናል። Cancel መሆኑን የምታውቁት በአንድ ነገር ነው። አየራችሁ የተለቀቀ፣ አየራችሁ ነፃ ይሆናል። እግዚአብሔር presence የተሞላ ይሆናል። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ስለዚህ በእናንተ ላይ hover የሚያደርገው፣ በእናንተ ላይ የሚጋርደው፣ በእናንተ ላይ የሚረበው ሁሉን የሚችል አምላክ presence ይሆናል። እግዚአብሔርን መጠጊያዬ ምሽጌ፣ የምታመንብህ አምላኬ እለዋለሁ፣ እጠጋለሁ በሉ እስኪ። አምላኬ ነውና እጠጋለሁ። እርሱ ከአዳኝ ወጥመድ ከአሰቃቂ ቸነፈር ያድንሃል። በላባዎቹም ይጋርድሃል። በክንፎቹ ስር መሸሸጊያ ታገኛለህ። ታማኝነቱ ጋሻና መከታ ይሆንሃል። የሌሊትን አስደንጋጭነት በቀን የሚወረወረውንም ፍላጻ አትፈራም። ይህ ሰብሰብ አድርገን ስንመለከተው ከሚታይና ከማይታይ፣ በድብቅና በግልጽ የሚመጣ የትኛውም የጠላት አሰራር በእኔ ላይ ጉልበት፣ የትኛውም ጉልበት አምላካችን እግዚአብሔር በጌታ በኢየሱስ ክርስቶስ ስም ስለዚህ ከሰዓት በኋላ እንደገና እናመሰግናለን። እግዚአብሔር እንደገና ለምናል፣ አስታጥቀን። እግዚአብሔር ሆይ አስታጥቀን። እግዚአብሔር አምላክ አልብሰን፣ እነዚህን መንፈሳዊ ልብሶች አልብሰን። እግዚአብሔር በናዝሬቱ በጌታ በኢየሱስ ክርስቶስ ስም ቅዱሱ መንፈስ የሰማነውን ይህንን ቃል በልባችን ውስጥ ያትም፣ ተዋጊዎች ሆነን እንድንወጣ። እግዚአብሔር ሆይ ይህንን የውጊያ mantle በእኛ ላይ ታደርገው ዘንድ በኢየሱስ ክርስቶስ ስም ፈቃድህ ብቻ በሕይወታችን ላይ ስለሆነው ነገር ሁሉ ክብሩን ላንተ በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ክርስቶስ ይባርካችሁ። ፕሮግራማችንን ጨርሰናል። ማስታወቂያ የለንም።